ግሪኩን ላይ ሄጄ ነበር። በእንግሊዝኛ ላይ ሲጨቃጨቁ አይቻቸው እርስ በርሳቸው ክርስቲያኖች ለክርስቲያኖች ነው የሚጨቃጨቁት። ይሄ ነገር እንዴት ነው፣ polygamy ያበረታታል ወይ ምናምን የሚል ጭቅጭቅ ሰማውና በቀጥታ ምንድን ነው የሄድኩት? ግሪኩ ጋር ነው የሄድኩት። ምናልባት የትርጉም ስህተት ካለ ምናምን ብዬ እና ግሪኩንም የተለያየ የግሪክ manuscript ኦች አሉ። Manuscript ኦቹንም ለማየት ሞከርኩኝ። ባሎች ነው የሚለው፣ ራሱ plural ነው የሚጠቀመው። ባሎች የአንዲት ሴት፣ ሴቷን አንድ ያረጋታል። አንድ plural ነው፣ singular ነው የሚያረጋት። ጎኔ ገባሽ? አንድ singular ያረጋትና ይሁኑ ይላል። የአንዲት ሴት ባሎች ይሁኑ ነው የሚለው እና ጥቅሱ አሻሚ ነው ያለው ነገር። ለዲያቆናት ነው የተባለው ብለውም ያሉ ብለው የፈቱ አሉ። አይ ለዲያቆናት ነው፣ ዲያቆናት እንደዛ ይችላሉ አይነትም ነገር ተብሎ የተፈታበት እንትን አለ። የእነሱ የራሳቸው ውዝግብ ነው። እኔ በዚህ ላይ በጣም ሰፋ ያለ ጽሁፍ ጽፌያለሁ። ብዙ ባሎች በ Bible በሚል አንድ ጽሁፍ ጽፌያለሁ እና እሱን አይታ ሊሆን ይችላል እሷም እንትን ያለችው። ጥያቄ ነው የተጠየቀው፣ ማለት እንትን አይደለም። ይሄ የሰዎችን ስሜት የሚጎዳ፣ ሊያስቆጣቸው የሚችል፣ ሊያናዳቸው የሚችል ነገር ከሆነ መቅረትም ይችላል። ግን እንደ ጥያቄ ነው፣ ሀሳብ ነው የቀረበው። ይህን ጥቅስ በምን አይነት መልኩ ታዩታላችሁ፣ በምን አይነት መልኩ ትፈቱታላችሁ የሚለውን ነገር ልክ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዳለው ማለት ሴት በመውለድ ትድናለች ሲል ምን ማለት ነው ብለን ጥያቄ ስናቀርብ ወደ አራት አይነት ምናምን መልስ ይሰጣሉ። አንደኛ ሴት በመውለድ ትድናለች የሚሉት ዘዋሪ ሴት ልጅ ዘዋሪ ስለሆነች ሴቶች አትዙሩ፣ ዙረት አትዙሩ ስለሚል ስትወልድ ትሰተራለች ብለው የሚፈቱት አሉ። ሴት በመውለድ ትድናለች የተባለችው ሴት የተባለችው አውዱ ላይ ሔዋን ናት። ሔዋን መሲሁን በመውለዷ ትድናለች የሚልም የተረጎሙ አሉ። ሴት በመውለድ ትድናለች የምትባለው ደግሞ ሴት የተባለችው ማርያም ናት ብለው የሚሉ አሉ። ሶስት አራት አይነት አምስት አይነት አፈታት አለ በ Bible ላይ ማለት። ግን ጥያቄ ስንጠይቅ እኛ በቅንነት ትምህርት ለመማር፣ ሀሳብ ለማሳለጥ፣ challenge ለማድረግ፣ ተግዳሮት ለመሆን እንጂ ሸፍጥና ጋሬጣ ለመሆን አይደለም። ራሱ ተግዳሮት ለመሆን፣ በቃ challenge ለማድረግ፣ በዛ ነገር challenge በሚደረግበት ሰዓት ላይ more እውቀት gain እየተደረገ ይመጣል። ልክ ዮሐንስ ወንጌል 3:3-3 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ይላል። ውሃ የሚለው ምንን ነው የሚለው ነገር ላይ የተለያየ አይነት አፈታት አለ። የውሃ ጥምቀት ያጠመቀው ዮሐንስ ነው። የመንፈስ ቅዱስ ጥምቀት ያጠመቀው ኢየሱስ ክርስቶስ ነው። የሁለቱንም declaration ወይም declaration መቀበል ነው የሚያመለክተው ብሎ ይፈቱ አሉ። አይ ውሃ የሚለው ነገር መንፈስ ቅዱስ ማለት ነው ራሱ። ለምን ከውሃ ማለትም ማለት እና የሚለው ካይ የሚል የግሪከኛ ቃል ማለት በሚል ይመጣል። ስለዚህ ውሃ ማለት መንፈስ ቅዱስ ማለት ነው። ለምን ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ በእኔ የሚያምን መጽሐፍ እንደሚል ከሆዱ የሕይወት ውሃ ወንዝ ይፈልቃል ይፈልቃል አለ ስለ መንፈስ ቅዱስ ሲናገር። ስለዚህ ውሃ የተባለው መንፈስ ቅዱስ ነው ብለው ይፈታሉ። አይ ውሃ የተባለው ቃሉ ነው። ጎልማሳ መንገዱን በምን ያጠራል? ቃልን በመጠበቅ ነው። አንደኛ ጴጥሮስ 1:25 ላይም እንደዛ ነው። ዳግመኛ የተወለዳችሁት በአምላክ ቃል ነው ይላል። ስለዚህ ውሃ የተባለው በምሳሌ አነጋገር ቃል ነው ብሎ ይላሉ። አይ እንደዛ ብላችሁ ቃል ብላችሁ ከፈታችሁት፣ አይ ውሃ ከውሃና ከመንፈስ ማለት ደግሞ church fathers እንዳስቀመጡት ውሃ የውሃ ጥምቀት ነው የሚያመለክተው። በአብ በወልድ መንፈስ ቅዱስም መጠመቅን ነው በውሃ ጥምቀት። መንፈስ ቅዱስ የሚለው ደግሞ የመንፈስ ቅዱስ ጥምቀት ነው። ስለዚህ ውሃ የሚለውን ትርጉም ከሰጣችሁት መንፈስ የሚለውን ለምን ትርጉም አትሰጡትም የሚል ነገር አለ። አይ አንሰጠውም። ለምን ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት እንደሚያጠምቅ ተነግሯል። እሳት የሚለው literally እሳት አንወስደውም፣ ይተረጎማል። መንፈስ ቅዱስ ግን አይተረጎም። አንድ የሚተረጎም አንድ የማይተረጎም በአንድ አውድ ላይ ሊቀመጥ ይችላል ብሎ ሰፊ ነው ክርክሩ ገበያው። ስለዚህ እኛ ምንድን ነው እውቀታችንን gain እናደርግና የትኛው ነው more እኛን የማይነካን ነገር፣ theological factor ያለው የትኛው ነው? ሶስት ነገር አለ አይደለ? በኢስላም አንደኛ ከኛ ጋር የሚስማማ ነገር ሊኖር ይችላል። ከኛ ጋር የሚቃረን ነገር ይኖራል። ከኛን ደግሞ ምንም የማይነካን ነገር አለ፣ የማይስማማም የማይቃረን። ስለዚህ እሱን ነገሮች እንተዋለን። አሁን ይሄ እንትን ላይ አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለው ነገር፣ ምዕራፍ 3 ላይ ያለው ዲያቆኖች የአንዲት ሚስት ባሎች ይሁኑ የሚለው ነገር እኛን theologically ምንም matter አያደርግም። አይ እንደዛ ማለት እያንዳንዱ ማለት ነው በሚልም እያንዳንዱ ለማለት ተፈልጎ ነው የሚል ነገር ባይኖርም እንኳን እንደዛ ለማለት ፈልጎ ነው ብሎ ካለኝ አንድ ሰው በቃ ሀሳቡ ነው ያ። እኔን ምንም የሚነካኝ ነገር የለም። ብዙ
አንዳንዳችን አንብቢው።
ምን አልሽኝ?
እንግሊዝኛው አለሽ እኮ ኦፓል፣ እንግሊዝኛው ላይ አለ እኮ፣ አማርኛው
አማርኛ ላይ ነው የተጨመረው እኮ ነው ያልኩት እኮ እኔ።
ለእንግሊዝኛ አይደለም ከፍተሽ የነበረ እንግሊዝኛ መጽሐፍ ነው።
No፣ እሱም እኮ አለሽ፣ እሱም እኮ ምንድን ነው ያለሽ አማርኛው
ከፍተሽ የነበረው እንግሊዝኛ መጽሐፍ ነው ወይ ሀዩ?
እ?
ከፍተሽ የነበረው መጽሐፍ ቅዱስ እንግሊዝኛ ነው?
No፣ እኔ መጀመሪያም ስናገር የነበረው እንግሊዝኛው ላይ husband
አንዴት አንድ አዳምጪኝ፣ አንድ አዳምጪኝ። ከፍተሽ የነበረው አማርኛ መጽሐፍ ቅዱስ ነው። ያ የከፈትሽ የአማርኛ መጽሐፍ ቅዱስ ክፍል እንደዚህ ነው የሚለው ብዬሻለሁ። ሰው ክፈችውና እኔ ስለ እንግሊዝኛና ስለ ግሪክ ስለ Hebrew አይደለም ያወራ ነው።
አማርኛ ላይ እያንዳንዱ የሚል አለው አለው አለው።
አይደለም፣ ስለ እሱ ነው ስናወራ የነበረው። ክፈችው Bible።
እኮ አለው አለው እኮ፣ መክፈት አይጠበቅባትም። ፖልዬ አለው ራሱ፣ እሷም የለውም አትልም እኮ።
እኔ ያስተማርኩት ምንድን ነው? እንግሊዝኛው ላይ እና ግሪከኛው ላይ የለም ነው ያልኩት። የኔን ጽሁፍ አይታ ነው የሚሆነው አይደል? እንደዛ ነው አይደል? አዩ።
አነባለሁ እና ያንተ ጽሁፍ አንብቤ ነው አለ፣ application አለኝ እና application ላይ አለ።
እኮ መጽሐፍ ቅዱስ እኮ ሙስሊሞች አይደለም የጻፉት ታዲያ ሀዩ። ስለዚህ እኛ ደግሞ ቅድም ከፍተሽ ስታነብ የነበረው አማርኛ መጽሐፍ ቅዱስ ነው።
አለ።
አማርኛ መጽሐፍ ላይ ያለው አረዳድ እንዴት ነው የሚፈታው?
እያንዳንዱ የሚለው
ወደ Hebrew፣ ወደ ግሪክ ሳትሄድ እዛ አማርኛ መጽሐፍ ቅዱስ ላይ ያለውን ክፍል
አማርኛው ላይ አንቺ እንዳልሽው ነው እኮ አለ። አዎ፣ አንቺ እያንዳንዱ ነው የሚለው፣ ግን እያንዳንዱም የሚለው ነገር አሻሚ ነው ራሱ። እያንዳንዱ የሚለው ቃልም everyone የሚለውም ነገር ቢገባም everyone ማለት አሁን እያንዳንዱ ገንዘብ ይኑርሽ ብዬ ብናገር፣ ለምሳሌ እያንዳንዳችሁ ገንዘብ ይኑራችሁ ብዬ ብል የገንዘቡ መጠን አልተጠቀሰም። ገንዘብ ይኑራችሁ ነው። ገንዘብ ጥቅል ነው። 1 ብር ነው፣ 2 ብር ነው፣ 3 ብር ነው የሚለው ነገር አልተጠቀሰም። በዛም ብትሄጂ ማለት ነው። Everyone ማለት one ማለት አይደለም። ገባሽ? አንድ ማለት አይደለም። እያንዳንዱ ማለት everyone ነው ራሱ በእንግሊዝኛ ራሱ ማለት ነው። እና እሱም ከገባም ራሱ እንትን አይደለም። እኔ ምንም መሰረታዊ ነገር theological factor አይደለም። እኛን የሚለያየን ይሄ አይደለም የሚለያየን። የጳውሎስ ደብዳቤ ዲያቆናት ምን መሆን አለባቸው ብሎ በጻፈው ነገር ላይ ምንም እንትን የሚል theological factor የለውም። እንትን የሚለን ነገር የለም። እያንዳንዱ ግን አንዳንድ ጊዜ እንትኖችን ስናሳልጥ ምንድነው monogamy፣ polygamy፣ polyandry፣ polygyny የሚባሉ concept ኦችን ስናስተምር ነው እዛ ላይ የጻፍነው። ከዛ አንጻር ነው እንጂ ምንም እንትን ለምሳሌ አሁን አንድ የሆነ ልጅ ተነስቶ ጳውሎስ homosexuality ን ያበረታታል ብሎ የጠቀሰው ጥቅስ አለ። አሁን ደስ አይልም። አሁን እንደዚህ አይነት ነገር ነው አልወድም እኔ። ማለት በ bold claim የሆነ boldly በጣም homosexuality ን ወንድና ወንድ የሚጋቡ ብሎ ገላትያ 5 ላይ፣ ገላትያ ማን ነው አንደኛ ቆሮንቶስ 6 ላይ እየተጻፈ ጳውሎስ ያበረታታ ነበር ማለት በጣም ነው እንትን የሚለው። እንትና ዳዊት በዮናታን ፍቅር እንትን አለ፣ የዮናታን ፍቅር በጣም እንትን አለው፣ እንደ ነፍሱ ነበር የሚወደው የነበረው ምናምን ሲባል ከሴት ፍቅር ይበልጣል ያንተ ፍቅር ብሎታል። ከሴት ፍቅር እንደዚህ አብልጦ የወለጠው ዳዊት ዮናታንን የሆነ ጠልዞት ነው ምናምን ብሎ የጻፉ ሰዎች አሉ፣ በውጭው ዓለም ማለት ነው። እና እንዲህ አይነት ነገሮችን እኔ ይሄ ማለት በትልቁ የተከለከለ ነገር፣ በትልቁ ሀራም ነው ተብሎ የተቀመጠ ነገር Bible ላይ እንደዚህ ለማለት ተፈልጎ ነው ብሎ የራስ ትርጉም መስጠት እኔም አልቀበለውም። ነገር ግን ምንድነው ሀሳብ ሲመጣ ሀሳቡ ምን ማለት ነው ብሎ ጥቅሱን መጠየቅ ጥሩ ነው፣ ማብራራት ጥሩ ነው። ምን ማለት ነው ብሎ ደግሞ መገንዘብ መማማር ጥሩ ነገር ነው ብዬ ነው ማምነው።
በቃ አፉ እንባባለን።
ግልጽ ነው ፓልዬ።
ጎፓል።
ኡስታዝ፣ ወላጅ አምጪ ብለናት እኮ ነው ቅድም። እኔ አልሰማውም። እንዴት አድርገህ እንደመለስከው አላውቅም። ተኝቼ ነበርና ራበኝ። ስነሳ አላችሁ ረስቼዋለሁ ሁላ እና እዛ ጋ እያንዳንዳቸው
ወላጅ አምጥታለች። ወላጅ አምጥታ ትንሽ ትገረፍ ብላ በአርጩሜ ወይም በአለንጋ ትንሽ አንድ ሁለቴ ሶስቴ ለበለብ አድርጋታለች። ይበቃል። ኦፓል ነው ትጨምሪላታለሽ?
ነው ይኸውልህ፣ የተጠቀመችው ምሳሌ ስትጠቀም እኮ ከአንተ የተወሰደ እንደሆነ ገብቶኛል። ሰው እኔ የሞላ ሰው ላይ ማፍሰስ አልወድም በባህሪ። ስለዚህ አንቺ መልሱ እንዲመለስ ፈልገሽ አይደለም የመጣሽው፣ እያነበብሽው ሰው አማርኛው ላይ ነው። አማርኛ መጽሐፍ ቅዱስ ነው የገለጠችው። ሰው እዛ ጋር ስለ ጥቅል ሀሳብ ነው የሚያወራው። ስለ ጥቅል ሀሳብ ነው የሚያወራው። ምንድን ነው ማለት የፈለገው የሚለው ላይ አይደለም። አነበበችው እና ይሄ ሊያሳይ የሚችለው እያንዳንዱ ዲያቆናት የአንዲት ባል ይሁኑ ነው የሚለው። ዲያቆናት ብሎ ከላይ ጠቅሷል። ስለ ብዙ ዲያቆናት ነው የሚያወራው ብለን አወራንላት። ከዛ የገንዘብ ምሳሌ የጠቀሰችው already ልክ እሱን ስትጠቅሰው ገባኝ ከየት ወገን እንደመጣች ማለት ነው። መድከም አልፈልግም፣ በቃ አንቺ ልክ ነሽ አልኳት። ከዛ አንተ ስትመጣ ከዚህ መልስልኝ አለች። አንተ በ Hebrew መልስላት በግሪክ፣ እኔ እሱ አይደለም የኔ ቢዝነስ። እኔ መጽሐፍ ቅዱስን የአማርኛ መታ ስለነበር የገለጸችው የዚህ አረዳድ እንደዚህ ነው አልኳት። እንደዚህ ነው የሚረዱት፣ እኔ የምረዳው ይሄንን እንደዚህ ነው ይሄንን ክፍል አልኳት። ያንን ክፍል ቅድም ያወጣችውን ክፍል ማለት ነው እንጂ ሌላ ቦታ ላይ እንደዚህ የሚል አለ እንደዚህ የሚል የለም አይደለም። ግን ጥቅል ሀሳቡ እያንዳንዳቸው ዲያቆናት የሚለው፣ ስለዚህ ዲያቆናቶቹ ብዙ ስለሆኑ አንዳንድ ሚስት እንዲያገቡ ነው እዚህ ጋር የሚያዘው አልኳት። እያንዳንዳቸው ሚስት ስላለው አይ ነው በእንግሊዝኛ የለም አለችኝ። ነው ስለሱ አይደለም እያወራን ያለነው፣ አማርኛ መጽሐፍ ቅዱስ ነው ያመጣሽው፣ በዚህ እንስማማ አልኳት። እና የአንተ ምሳሌ ስትገልጸው በቃ ልክ ነሽ አልኳት። ምክንያቱም ገባኝ ምን ማለት እንደፈለገች ገብተዋል። እናንተ ስትመጣ እንዲጠቅም ፈለገችው
ስለዚህ ትመርቂላታለሽ፣ ትንሽ ትመርቂያለሽ አርጩሜ ምናምን ነገር ወይስ ይብቃት?
አይ እኔ ሞላ ነገር ላይ ላፈስ፣ ይበቃናል፣ ይበቃናል።
እንደዛ ነው ራስ ማለት አዊ የ comparative religion ጀማሪ ተማሪ ናት እና ጎበዝ ናት። አንዳንድ ነገሮችን እንትን እያለች ነው። አሁን በቀደም ማን ነው የሆነች ልጅ መታ ጠየቀችኝ እንደዚሁ ኢየሱስ ለምን ተጠመቀ አለችኝ። የተጠመቀው በዮሐንስ እጅ ነው አልኳት። እኮ ለምን ተጠመቀ አለችኝ።
የንስሐ ጥምቀት ለኃጢአት ስርየት ነው ዮሐንስ ያጠምቅ የነበረው እና ለንስሐ ጥምቀት የኃጢአት ስርየት አልኳት። ለኃጢአት ስርየት የንስሐ ጥምቀት ነው የተጠመቀው ለኃጢአት ስርየት ነው ብዬ አልኳት። እና ኢየሱስ ኃጢአት አለበት ወይ አለች። እኔ የለሁበትም አልኳት። እዛው እያየሽ ግቢበት እንደጀመርሽው ራስሽ ገባሽ። እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። አምላክ ነው እነሱ ብሎ የሚያስቡት አይደለም፣ ኃጢአት የለበትም ይቅርና አምላክ ነው ብሎ የሚያስቡ አምላክ ነው አይደለም እያልኩኝ እየታገልኩኝ አሁን ደግሞ እንደገና ሰው አድርጌላቸው ተመልሼ ደግሞ ኃጢአት ነበረበት ብላቸው እነዚህ ልጆች ሊጨልሉ ላይ ይችላሉ። የተፈጥሮ ሞባይሉ ላይ ሊያወጡ ላይ ይችላሉ። ከራሳቸው ጋር ሊያወሩ ላይ ይችላሉ። እና እኔ እንደዚህ አይነት ነገር ውስጥ አሁን መግባት አልፈልግም። አንዳንዴ የምጠነቀቃቸው ነገሮች አሉ። ገብቶሻል። ጥያቄውን ስጠየቅ እንትን እላለሁ እንጂ የሆነ ያለፉ ነገሮች ምናምን ነገር እንትን ነው የምታስተምሪበት ወይ ይወስነዋል። ለምሳሌ እኔ ወንጌል ላይ አሁን ኢየሱስ Bible ን አላነበበም ወይ እስከምትይ ድረስ የምደነግጫቸው ጥቅሶች አሉ ሲጠቅስ ማለት ነው። ኢየሱስ ማለትም ከመዝሙረ ዳዊት ላይ ያለውን ከኦሪት ላይ እያለ የሚናገርበት አለ። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 34 እና 35 ላይ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ ተጽፏል ይላል። ግዕዙ በኦሪት ተጽፏል ነው የሚለው። እንግሊዝኛ ማን ነው ግሪከኛው በኖሞስ ነው የተጻፈው ይላል። በቶራ ይለዋል። አረብኛው ደግሞ በተውራት ተጽፏልና ይላል። አሁን ያለው ጥቅሱ መዝሙረ ዳዊት 82:6 ላይ ነው ያለው። እና ኢየሱስ እንዴት ነው ማለት ኦሪትን ሳያውቅ ቀርቶ ነው፣ በደንብ ሳያነብ ቀርቶ ነው መዝሙረ ዳዊት ላይ ያለውን ምናምን ብለሽ ታያለሽ። ማለት እንደ አንድ አንባቢ እንደ አይደለም ነቢይ ይቅርና እንደ አንድ አንባቢ ምናምን ብለሽ ልትይ ትችላለሽ። ይሄ አሁን የእሱ ችግር አይደለም ለእኔ፣ ችግሩ ያለው ሰዎች ጋር ነው። በቃ ሲገለብጡ ዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 11 ድረስ ያለውን ኢየሱስ ሳይናገር እንደተናገረ ተደርጎ አንድ ኃጢአተኛ ሴት ምናምን ተብሎ even የዮሐንስ ወንጌል ላይ ግሪከኛው ላይ የለም እኮ። ማርቆስ ወንጌል 16:8 ላይ ነው የሚያልቀው። ከ9 እስከ 20 ድረስ ያለው ያመነ የተጠመቀ ይድናል፣ ወንጌል ለፍጥረት ስበኩ፣ ያመኑት እነዚህ ምልክቶች ይከተላቸዋል የሚለው ጭማሪ ነው። Even ማርቆስ አያውቀውም ያንን ነገር፣ ላቲኑ ላይ ነው የጨማመሩት ራሱ። አሁን እንዲህ አይነት ነገር እያየው አይኔ እያየ ኢየሱስ ለእኔ ነብይ ነው፣ መልእክተኛ ነው፣ መሲህ ነው፣ ለእኔ ያለ ባሪያ ነው ራሱ metaphysically ማለት ነው። Ontologically ደግሞ በድንግልና የተወለደ ነው ራሱ ከድንግል ማርያም ያለ ሩካቤ ስጋ፣ ያለ ዘርአ ብእሲ፣ ያለ ወንድ ዘር የማርያም የማዕፀኗን ፍሬ ወይም እንቁላሉን ሰው እንዲሆን አድርጎታል ራሱ። በዚህ ማከብረውና የምወደውን ነቢይ በዚህ ደረጃ ዋሽቷል ብዬ ልል አልችልም። እና አንዳንድ ጊዜ ጥንቃቄ ያስፈልጋል። ገና ለገና እንትኖቹን የሆነ textual criticism science አወቅኩኝ ብለን ያ የሰዎችን እምነት ብቻ ሳይሆን ኢየሱስ ክርስቶስንም ልንነካ እንችላለን። አንዳንዴ ደግሞ በቃ ማለፍ ነው፣ ብንጠነቀቅላቸውም ጥሩ ነው። ራሱ መሰረታዊ ነገሮች ስላሴ ትክክል ነው አይደለም የሚለውን እስቲ ያሳዩ ምናምን በቃ ከሌለ የለም ነው፣ በቃ አለቀ። በተረፈ በስዕል መልክ እያደረግን ማሾፍ ምናምን ነገር እኔ ብዙ አይቻለሁ። ራሱ normal ማለት ነው። አንድ ልጅ ራሱ ኢየሱስ 40 ቀንና 40 ሌሊት ሲፈትነው ከስር ሆኖ ራቁቱን ሆኗል ኢየሱስ ስዕል ተስሎ ማለት ነው። ከዛ ሴጣን ደግሞ ከስር ሆኖ ያላግጥበታል። እንዲህ አይነት ነገር አሁን ፌስቡክ ላይ ተጣልቼዋለሁ። Block ነው ያደረግኩት። አንሳ አልኩት፣ አላነሳም አለኝ። አንሳ ማለት ይሄ እንትን ነው በቃ ዲሲፕሊን አይደለም። ራሱ ራቁቱን ነው ኢየሱስ ሲሆነው 40 ቀንና 40 ሌሊት ገዳመ ቆሮንቶስ ላይ እንትን ብሎ ከዛ ሊፈትነው መጥቶ እሱ እንትን ብሎ ሊጸልይ እንትን ብሎ ከኋላ ምንም ነገር አልለበሰም። Even ሙታንታ የሚባልም እንኳን ነገር የለውም። እንዲህ አይነት ነገሮችን አይደረግም። በቃ አለቀ። በራሳቸው አስቡት። ረሱል ሰለላሁ ዐለይሂ ወሰለም ላይ እንደዛ ብሎ ሰው ቢያላግጥ ማለት ነው። አላህ ላይ ቢያላግጥ፣ አንድ ሰው ቁርአን ላይ ቢያላግጥ ስሜቱን ታውቁታላችሁ። የሰው ስሜት ደግሞ እንደዛ ነው። ወርቃማ ሕግ የሚባል ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ለአንተ የምትፈልገውን ነገር ምንድን ነው? ለአንተ የምትወደው ነገር ለጎረቤት እስካልወደድክ ድረስ አላመናችሁምና ብለዋል። ይሄ ወርቃማ ሕግ ነው። የተባበሩት መንግስታት ጽሕፈት ቤት በሩ ላይ ተጽፏል። ምናልባት የምታውቁ ከሆነ ማቴዎስ 5 ላይም እንደዛ ይላል ኢየሱስ፣ ሰዎች ሊያደርጉባችሁ የማትፈልጉትን ነገር እናንተ በሌላው ላይ አታድርጉ ብሏል። ሕግም ነቢያትም ይህንን ያስተማሩት ነበር። ወርቃማ ሕግ ነው። Golden rule ይባላል ይሄ። ስለዚህ እኔ ስሜቴን እኔ በእነሱ ቦታ ብሆን ምን ሊሰማኝ ይችላል ብለን የምናስባቸው ሊያስቆጣቸው ሊያሳምማቸው የሚችለው ነገር እምነት ነው። እምነት ደግሞ sensitive ነገር ነው። አካላቸው ነው፣ የራሳቸው አካላቸው ነው፣ የራሳቸው እንትን ነው፣ የራሳቸው part ነው፣ ራሱ identity ያቸው ነው። ስለዚህ identity ያቸውን መንካት የሚባል ነገር የለብንም። ስናወራ በስነ ስርዓት ሀሳብ ላይ ትክክል አይደለም ብለን ሀሳቡን መሞገት እንችላለን። በቃ አለቀ። ሌላ ነገር ግን ይሄ ብሽሽቅ መድረክ ምናምን ከሆነ ደግሞ ያው ዳዋ አይደለም፣ ነፍስያን ነው እያራመድን ያለ ነው ማለት። ዳዋ ደግሞ ሊላሂ ነው፣ ላላህ ተብሎ ነው። የአንቻችን ነፍስ አስመልጣለሁ ከጀሃነም አስመልጬ ወደ ጀነት ውስጥ አስገባለሁ ብለን ካልመጣን፣ ለማሸነፍ የሚለውን ነገር ይዘን ከመጣን በጣም ከንቱነት ነው። ቢያንስ ጓሮ ላይ በቆሎ ብተክል አመት ምናምን ቆይቶም 6 ወር የሚቆይ ደርሶ ቢያንስ ለምግብ ለሆድ ይሆናል። ዱንያ ላይ ትንሽ ያጣቅማል።
ለዱንያም ለአኼራም ለማይሆን ነገር፣ ኢኽላስን የሚያበላሽ ነገር፣ ጊዜን ጉልበትን እዚህ አቃጥለህ እዚህ ላይም ምንም የሚጠቅም ነገር ከሌለ እዛኛውም ዓለም እንትን የከንቱ ከንቱነት ነው፣ ኪሳራ ነው። በቃ ምንም ጥቅም የለው። ስለዚህ ያለው አማራጭ ያ ሰውዬ እንዴት አድርጎ ይመጣል? ሀሳቡ ላይ ሞግተው፣ በቃ አለቀ። እስከ መጨረሻው ድረስ fight አድርግ እስከ መጨረሻው ሀሳቡ ላይ። አይ ዝም ብሎ ምንድን ነው ይሄ ላጬን አዝረከርካለሁ ቢል ደግሞ ዞር በል ወደዛ ብለህ ታች አውርደህ tap tap አድርግ ትለዋለህ። በቃ አለቀ። ያ ነው ያለው። እናስተካክላለን ኢንሻላህ የዳዋ system ኣችንን እናስተካክላለን። አንዳንድ ነገሮች እርማት ምናምን ስጡን ለእኛ ለሁላችንም። ሁላችንም ያው እንትና perfect አይደለንም። የሆነ ነገር የምንሳሳተው ነገር ሊኖር ይችላል። ያንን ነገር እንታረማለን። መታረም የሚገባን ነገር እንታረማለን። አረም አይተሽ ከሆነ ካለ ሌላው እንዳይበቅል ያግደዋል። መልካም ጎናችን እንዳይበቅል የሚያደርገን ደካማ ጎናችን ሳይታረም ሲቀር ነው። ራሱ አረም ነው ራሱ። እና አረም ደግሞ ምን ያስፈልገዋል? እርማት ያስፈልገዋል። Correction የሚፈለገው ነገር እሱ ነው ራሱ ማለት ነው። Correction ያስፈልገናል። ደካማ ጎናችንን፣ ጠንካራ ጎናችንን ሁል ጊዜ ስትነግሩን እንበረታታለን። ነገር ግን ደካማ ጎናችን ደግሞ ሲነገረን offended መሆን የለብንም። ለምን? ደካማ ጎናችን አረሙ ነው። እኛ እንዳናድግ ማነቆ ይሆናል። ጥሩ ጎናችን እንዳያድግ ያደርገናል። ስለዚህ ያንን ነገር ስትነግሩን መናደድ የለብንም። እነዛ ሰዎች በጣም ስለሚወዱን ነው፣ ስለሚያስቡልን ነው ምናምን ብለን ነው ማሰብ ያለብን እንጂ ኦ በቃ እኔን አይነኬ ነኝ፣ ማነው የሚናገረኝ ነገር ምናምን አያስፈልግም። ስለዚህ ከዛ አንጻር ነው። ኦፓል የምር ለምታደርጊው correction ወይም እርማት በጣም ነው ደስ የሚለን። የአጭበርባሪ ሰው እንደማትወጂ ደግሞ እናውቃለን። የሚያጭበረብሩ ሰዎች ሲኖሩ ሲኖሩ በቃ እያወጣሽ እንትን ታያቸዋለሽ ማለት ነው። እና ከዛ አንጻር ነው። በርቺ፣ ተበራቺ።
ባቢ ጥያቄ ያለኝ እያለ ነበር በ comment ላይ።
በምን ዙሪያ?
እሺ mute አድርገው። አሁን ኢየሱስ ጓደኛዬ ነው የሚል አለ። አሁን ለማናደድ mute አድርጉ። ያው እንደዚህ አይነት ሰዎች ናቸው ያሉት።